አረሙ ይነቀላል፣ ሰላማዊ ቀን ይመጣል። የተራበች የተጎዳችና የተሰቃየች ኢትዮጵያም ሰላም ታገኛለች። ረሃቧ ይወገድላታል፣ የፍቅርና የሰላም ጊዜ ይመጣላታል። ቅድስት ቤተ ክርስቲያንም ከውጭ በሚወነጨፍና ከውስጥ በሚለኮስ እሳት አትሰቃይም። ያ ስቃይና ያ መከራ የሚጠፋበትና የሚወገድበት ጊዜ፣ ሰላማዊና እረፍት ያለበት ጊዜ ይመጣል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስታላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰቡ ነው። ለሌሎች እህት ወንድሞች ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። በተለያየ የበረከት ስራ እየተሳተፋችሁ ያላችሁት ወንድሞቼ እግዚአብሔር ያክብርልኝ እያልኩኝ አሁንም ጾመ ሐዋርያት ሊገባ ነው። የምትችሉትን ማድረግ ትችላላችሁ። ጸሎት እንዲያዝላችሁ መረዳት ያለባቸውን ገዳማትና አድባራት ለመርዳት ፍላጎታችሁ የሆነ እህት ወንድሞቼ የተለመደ ቦታ ላይ description box ላይ እና የ comment መስጫ ቦታው ላይ account ቁጥርን የማስቀምጥላችሁ ይሆናል ማለት ነው። አሁን ከከተማው ወደ ክፍለ ሀገር ተመልሻለሁ ዛሬ ማለት ነው። በነገርኳችሁ መሰረት ያገኛችሁኝ እህት ወንድሞቼ እግዚአብሔር ያክብርልኝ። እመብርሃን እግዝእትነ ማርያም የልባችሁን መሻት እየፈጸመች በተድላ በደስታ ታኑራችሁ እላለሁ። እናም ዛሬ የመጣሁበት ርዕስ አረሙ ይነቀላል ነው። ይህና አረም ምንድን ነው ካላችሁኝ የፖለቲካ ዓለም፣ ይህም በቤተ ክርስቲያን ላይ የተሰገሰጉና የተተከሉ ወፍ ዘራች የመናፍቃን ክምችት፣ የመናፍቃን group፣ የመናፍቃን መድሉለት ኢትዮጵያንና ቤተ ክርስቲያንን አደጋ ላይ እየጣለ እየገፋ ያለው ወጥመድ፣ ክፉ ሴራ ማለት ይሄ ነው። ይህ አረም ነው የሚነቀለው። ኢትዮጵያን ይፈልጓታል። ታሪኳን፣ የእውነተኛውን ታሪክ ይጠሉታል። ኢትዮጵያ ቢሉ ከአንገት በላይ ነው። ምክንያቱም ኢትዮጵያ ባሉ ቅጽበት የምትጠቀሰውና የምትታወቃቸው በውስጣቸው ኦርቶዶክሳዊ ተዋሕዶ ሃይማኖት ናት። ስለዚህ ይችንን ሃይማኖት ለማጥፋት ኢትዮጵያ የሚለውን ስም ሁሉ ከምድረ ገጽ ማጥፋት ይፈልጋሉ። ቤተክርስቲያንን የሚጠሏትን ያክል ኦርቶዶክሳዊት ተዋሕዶን የሚያምኑትን ክርስቲያኖች በትክክል የሚጠሉትን ያክል ኢትዮጵያንም ይጠሏታል። እናም እነዚህ አረሞች ከቤተ መንግስቱ እስከ ቤተ ክህነቱ ድረስ ተሰግስገው በውጭ ጦር ቀስት እየወረወሩ በስር ደግሞ በውስጥ ሆነው ደግሞ እሳት እያቀጣጠሉ ህዝበ ክርስቲያኑን የሚበጠብጡ፣ ክርስቲያኖችን የሚያሰቃዩ አረመኔዎች የበዙበት ላይ ነን። ይሄ ደግሞ እንደዚህ እንደሆነ የሚቀጥል አይደለም። የሰላም ጊዜ ይመጣል። መልካም የሚያስተምሩትን እውነት የሚናገሩትን በተለያየ ቦታ ላይ ይወጓቸዋል፣ ያሳድዷቸዋል። ከወንበሩ እነማን እየተገፉ እንደሆነ ማየት ትችላላችሁ። አሁን ኢትዮጵያን እና ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን ስርዓቷንና ህዝቦቿን ለመበጥበጥ ቤተክርስቲያንን ለማናጋት እንደፈለጉ እንዲንጡና እንዲወጡ እንዲገቡ ለማድረግ አሁን እኮ እንደፈለጉ እየወጡ ነው፣ እየገቡ ነው። ቤተክርስቲያንን እየበጠበጧት ነው። መንግስት ሲፈልግ ጳጳስ እንዲታሰር መግለጫ ይሰጣል። በዛው ልክ የመንግስት ቡችሎች የሆኑ ደግሞ እነገሌ ማለት ባልችልም እንኳን ጳጳሳትን ወንድሞቻቸውን በጉባኤ ጠርተው ተመካክረው መገሰጻቸውን ከማክበር ይልቅ ለመንግስት እንዲያሸረግዱ የሚጫኑ ህዝበ ክርስቲያኑን ወትውተው መብረቅ ላይ ሜዳ ላይ ፀሐይ ላይ አያይዘው ለኩሰውት የሚሸሹ እረኞች ነን ባዮች ለምድ ለባሽ ተኩላዎች የበዙባት ስቃይዋ የበዛባት እንደዚህ አይነት እንክርዳድ በቤተ ክርስቲያን የተተከለበት በኢትዮጵያ የተሰራጨበት አደገኛና ክፉ ጊዜ ላይ ነው ያለ ነው። እናም የሚነቀለው ይህ አረም ነው። ይህ አረም የማይነቀል የሚመስላቸው አሉ። መንግስት አሁን ላይ እየዘራ ያለው አረም አማራ ክልል፣ በትግራይ ክልል በዛ ቦታ ላይ በፈለጋችሁት ቦታ ብትንቀሳቀሱ ሰላም የለም። አልፎ አልፎ የኢትዮጵያ ክፍለ ሀገር ላይ አንዳንድ ቦታ ሰላም ያለ ይመስላል እንጂ ሰላም አይደለም። ምክንያቱም አሁን ባለኝ ጊዜ ብዙ ቦታ ተዘዋውሬ ነበር እኔ።
አይቼዋለሁ። ሰላም ያለ ይመስላል፣ ግን የተዳፈነ እሳት ነው። ሁሉም ቦታ ላይ አረሙ እየበቀለ እየፋፋ ነው። ስንዴው እየቀጨጨ ነው። እናም ስንዴው በሾህ ታጥሯል። ስንዴው በደንብ እንዳይፋፋ ዙሪያውን ከስር እንክርዳዱ ማዕድኑን ይሻመዋል። ከላይ ደግሞ ሾሁ ወደ ላይ እንዳይሄድ በደንብ አድርጎ ይይዘዋል፣ ይወገዋል። ይህ አይነት መከራ የገጠማቸው ንጹሐን የገጠማቸው እውነተኛ ሰዎች የበዙባት ሀገር ናት። ነገር ግን ደግሞ ክፉ አድራጊዎቹ ከስር እስከ ጫፍ ድረስ የበዙ የመሰላቸው አሉ። እናም እሳት ይወርዳል። ያ የሚወርደው እሳት ደግሞ የሚበላው የሰው ልጅ ነው እንጂ ደረቅ እንጨት አያቃጥልም። ይህ የማይሆን የሚመስላቸው፣ ተረት ተረት የሚመስላቸው፣ ጭራሽ በሰሞንማ ሚዲያውን ሁሉ ስትመለከቱት አዲስ አዲስ መናፍቃን፣ አንዱ የቅዱስ ጊዮርጊስ ዘጋስጫን ገድል አነባለሁ ብሎ በሱ ቤት አሁን ሊቅ ነኝ፣ አዋቂ ነኝ፣ ዝሙት ነው ምናምን እያለ ምን አለ መሰላችሁ? እውነቴን ነው። በክርስቲያኖች ካሁን በፊት አስጠንቅቄያችኋለሁ። ከዛሬ 4 ወርና 5 ወር በፊት በሚዲያ ምን አይነት ፈተና እንደሚመጣ ከአባቶች የሰማሁትን ነግሬያችኋለሁ። እነ ትዝታው ምናምን ከሚሉት የከፉ አሁን ላይ ቅዱሳን ሰማዕታትን በሚዲያ እንደፈለጉ መናገር፣ መስደብ በቃ እንደ ፋሽን የሆነበት ነው። የእኛም አባቶቻችን በቃል ኪዳኑ ታቦት ላይ ቆመው የሚገስጹትና በትክክል የሚያወግዙትን አባቶች፣ ጎሽ አባቶቻችን ሐዋርያት እንደዚህ ይገስጹ ነበረ። እነ ዮሐንስ አፈወርቅ እንደዚህ በነገስታቱ ፊት ቆመው ተግሳጽ ሳይፈሩ ይገስጹ ነበር ብለው ከማክበርና ለእነሱ የሚገባቸውን ምስጋና ከመስጠት ይልቅ ከመንግስት ጉያ ተሸውጠው አባቶቻችንን የሚያሳድዱ፣ በዛው ልክ በየቤተ ክርስቲያኑ በየገዳማቱ ያለምንም ክፍያ በነፃ ህዝቡን የሚገስጹና ስለ ዘመኑ የሚናገሩትን በተደራጀ ኃይል እየለቀሙ የሚያስሯቸውና የሚገፏቸው፣ አሁን ግን ሀሳባቸው ተሳክቶላቸው እንደዚህ የሚያስተምሩትን አባቶቻችን አናይም። ያም ብቻ አይደለም፣ ተሰባስበንም በየገዳማቱ በየአድባራቱ ትላልቅ ክብረ በዓል በሚደረግበት ቦታ ላይ መሄድ አንችልም። ምክንያቱም አባ ዝናቡ እንደነገሩን የዛሬ ዓመት መንገዱ በርበሩ ስለተዘጋ መንቀሳቀስ አይቻልም። ልብ የምትሉና የምታስተውሉ እህት ወንድሞቼ፣ በደንብ የምትከታተሉኝ እህት ወንድሞቼ ትረዱኛላችሁ፣ ተረድታችሁትማል፣ ትጠብቁታላችሁ። አንዳንድ ጊዜ ደግሞ ቀልድ የሚመስላቸው፣ ተረት የሚመስላቸው፣ እንደነሱ ሀሳብ የሚመስላቸውና እንደነሱ ከልብ የመነጨ መስሏቸው የሚያስቡ ሰዎች አሉ። እነሱን እኔ ምንም ማለት አልፈልግም። የራሳቸው ሀሳብ ነው። ነፃ የሆነ ሀሳብ አላቸው። ደጋጎችን የማሰናከል ሀሳብም ሆነ ኃይል ግን የላቸውም። ያን እናደርጋለን ቢሉ እንግዲህ በሰፈሩት ቁና መሰፈር አላ። እናም ቤተክርስቲያን በዚህ አይነት ፈተና ውስጥ ነው። ኢትዮጵያ በዚህ አይነት መከራ ውስጥ ነው ያለችው። እውነተኞቹ እየታሰሩ፣ እየተገፉ፣ እየተሳደዱ፣ አጭበርባሪዎቹና ወንበዴዎቹ ደግሞ በየቦታው ሞልተዋል። አሁን ሁሉም ሰው ወደ ወጥመድ እየገባ ያለበት ጊዜ ነው። በሚያዝያ ወር እንደነገርኳችሁ እባቡ ስራውን እየሰራ ነው። ሰዎችን ያለ ፕሮግራም እናላቸውን እያዞረው ነው። አሁን እያንዳንዱ ቤት ውስጥ ይኸው እስከ ሐምሌ ድረስ እነግራችኋለሁ እየተፈጠረ ያለውን ነገር ተመልከቱት። አንዱ በሚዲያ ላይ የቅዱስ ጊዮርጊስ ዘጋስጫን ገድል የጀመርኩላችሁን ቅድም ልጨርስላችሁና አነሳና እመቤታችን ስዕል ፊት ቅዱስ ጊዮርጊስ እየጸለየ እመቤታችንን በፍቅር፣ ድሮማው ቅዱስ ጊዮርጊስ ዘጋስጫ እመቤታችንን ይወዳታል። የእመቤታችንን ፍቅር በልቡ ውስጥ እንደ እሳት ይንቀለቀላል። እሷም ጽዋ ሕይወትን አጠጥተዋለች። እናም ስዕሏ ላይ ጡቷ ወተት አፍልቆለት ቅዱስ ጊዮርጊስ ጠጠውና ሆተ ብርሃን የተሰኘውን መጽሐፍ ደረሰ ይላል። እንዴት እሱ ጡት ይጠባል? በስመ አብ፣ ምን አይነት የወረደ አስተሳሰብ ማለት ኢትዮጵያዊ ያልሆነ ደግሞ መጽሐፍ ተረጉማለሁ አስረዳለሁ የሚል፣ እውነቴን ነው፣ ከምን ምሳሌ የሌለው ማለት ነው። ካሪዎስ የከፋም አምላክ። በሀገራችን እኮ አለ የጡት አባት የጡት እናት፣ ሌላውን እንተውና ማለት ነው። ጡት መጥባት ዘንድሮ በሱ ሐሳብ አዎ የዝሙት ነገር የሚሰራበት ስለሆነ ሊሆን ይችላል። በኢትዮጵያ ባህል ግን አይደለም። የጡት እናት የጡት አባት የሚባላል። የዛ እንኳን ስርዓትና ሂደት አለው። የእመቤታችን ከወዟ ከስዕሏ ወዝ እየፈሰሰ በዛ ያንን ወዝ ተቀብተው በቃ አጠራቅመው የሚቀቡ ነበሩ አይደል? ለቅዱስ ጊዮርጊስም እኮ የሆነለት ልጇን ያጠባችውን ጡቱን ከስዕሏ ላይ ጡቷ ወተት አፈለቀለት። የእመቤታችንን ወተት ነው የጠጣው። ይህስ ምንድን ነው? ቅዱስ ጊዮርጊስ ዘጋስጫ ብፁዕ ስለሆነ፣ ጻድቅ ስለሆነ፣ የልጇን የወዳጇን የጌታችንን የኢየሱስ ክርስቶስን ያጠጣቸውን ወተት ለሱም አጠጣቸው። አይደለም የእመቤታችንን ወተት ማግኘት፣ ስዕሏ ወዝ እየወዛ ማየት የሚችሉ ሰዎች እንኳን ትንሽ ናቸው፣ ብዙዎች አይደሉም። ለዚህ ጸጋ መታደል ነው እንጂ መታገል አይደለም። እናም መጽሐፍ እንተረጉማለን፣ እናትታለን፣ እናብራራለን የምትሉ ሰዎች አውቃችሁ ተምራችሁ ጠይቃችሁ ብታብራሩ ይሻላችኋል። ስለ እመቤታችንና ስለ ቅዱስ ጊዮርጊስ ምስጢር ከመናገር በፊት ስለ ሀገር ባህል የጡት እናትና አባት ባህሪ እንዴት እንደሆነ ስርዓቱን ተረድተህ እወቅ መጀመሪያ። ከዛ በኋላ መጠየቅ ትችላለህ። ከዛ በኋላ ማስተማር ማብራራት ትችላለህ። በጥራዝ ነጠቅ እጓዛለሁ ካልክ ግን አዎ ልክ ነው። ለጦጣ ዛፍ ለመናፍቃን ደግሞ የክህደት ጥቅስ አይጠፋላቸው። ምክንያቱም ለነሱ የክህደት ጥቅስ የማይጠፋው ለምን እንደሆነ ታውቃለህ? አባታቸው እንዳላቸው መጽሐፍ ቅዱስን እንደተመቻችሁ አድርጉት ስላላቸው ማለት ነው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ላይ ደግሞ መጽሐፍ እንደተመቸ የምታደርገው አይደለም። ስህተት ያለበት ከሆነ በጉባኤ ይታረማል፣ ይታያል፣ ሊቃውንት ይመረምሩታል። የቃል ግድፈት ከሆነ ይስተካከላል። ውስጡ ላይ ክህደትና ምንፍቅና ካለው ግን ይቃጠላል፣ ቤተክርስቲያን አትቀበለው። እናም አይደለም የቅዱስ ጊዮርጊስ ዘጋስጫን ገድል ለመተቸት ይቅርና አንድ ያበደ ልቦለድ የተባለ መጽሐፍ እንኳን አይተ ለመተቸት ሞራል የሌለ ሰው የቅዱሳን አናት ላይ ፊጥ ለማለትና ለመናገር ግን ደፋሮች ናቸው። ዓለም ያጋንንት ጊዜ መሆኑና የአረም ጊዜ መሆኑን የምታውቁት ብዙ ክደት የሚያስተምሩ፣ የሰውን ልጅ ወደማይረባ ነገር የሚመሩ በኦሮሚያ ክልል ማየት ትችላላችሁ። ልጆች ገና ከአራተኛ ክፍል አንስተው ስለ ወሲባዊ ነገር እንዲማሩ መጽሐፍ ታትሞላቸው በደንብ አንድ ባንድ እየሰለጠኑ ባለበት ዘመን ላይ ይህንን ለመቃወም ጊዜ ያጣ ክፉ ሰው ቤተክርስቲያንን ለማሳደድና የአጋንንቱን ሐሳብ ለማራመድ ግን አፉ ሰፊ ምላሱ ረጅም የሆነ ሰው አለ። አይገርማችሁም? ግን እውነት ሁል ጊዜም ጦር ይበዛበታል። እናንተንም ታዘቡት። ስቃያችሁ፣ መከራችሁ፣ እንግልታችሁ የሚበረታው እውነተኛ መሆን ስትጀምሩ ነው። ጸሎት ማድረግ ስትጀምሩ ነው። መመጽወት፣ መስጠት፣ በጎ ማድረግ ስትጀምሩ ነው። የዚህን ጊዜ አጋንንት ያብረከርካችኋል። የምታደርጉት በጎነት፣ የምታደርጉት ደግ ስራ የማያቃጥለው ሆኖ አይደለም። ቢያቃጥለው ማሸነፍ አለብኝ፣ እችለዋለሁ፣ ከሚያመልጠኝማ ወደ ገነት ከሚገባ በኋላ ከኔ ጋር በሲኦል ይቃጠላል፣ የዚህን ዋጋ በኋላ ሰጠዋለሁ አሁን ችዬ እያለ ከዛ በጎ መንገድ እንድንወጣ ስቃይ ያበዛብናል። አሁንም ቢሆን መልካም ነገር ከማድረግ ይልቅ ለክፉ ነገር አንደበታቸው በጣም ፈጣን የሆነ፣ ምላሳቸው በጣም አደገኛ የሆነ የሚናደፉ ክፉዎች የበዙበት ስለሆነ ራሳችሁን ልትጠነቀቁና ልትጠብቁ ይገባል እላችኋለሁ። ምክንያቱም ቅዱሳን በጣም የተለያየ ቃል ኪዳን ነው የተሰጣቸው። በዚህ ላይ ደግሞ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ገድል፣ ስንክሳር፣ ድርሳናት ሁሉ በሊቃውንት የታዩና የታረሙ ናቸው። ከዛ ውጭ ደግሞ የሚያወዛግቧችሁ ነገሮች ካላችሁ እኔ ጋ አሁን ወደ ክፍለ ሀገር ስለገባው ኢንተርኔት ብዙም አላገኝም እንጂ ማለት ነው፣ ስልክ ቁጥሬን እሰጣችኋለሁ። በስልክ ቁጥሬ በዋትሳፕ፣ በቴሌግራም፣ በቫይበር ጥያቄያችሁን ብትጽፉልኝ የምችለውን ሁሉ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በምታስተምረው ከመጽሐፍ ያገኘሁትን የገባኝን ተረድቼ ያልገባኝን ደግሞ አባቶችን ጠይቄ የተማርኩትን አስረዳችኋለሁ እንጂ ማንም ወጠጤ መናፍቅ ሜዳ ላይና ሚዲያ ላይ ሊወስዳችሁና ሊነጥቃችሁ አይገባም። አሁን ባለንበት ይሄማ ግልሙትና ነው ሁሉ እያለ ይላል ማለት ነው። ማለት ቪዲዮውን አይቼዋለሁ። እዚህ ጋር አድርጌ ለእናንተ ማሳየት አቅቶኝ አይደለም፣ አስፈላጊ ስላልሆነ ነው፣ ስለማይጠቅም ነው። ይህን ደግሞ ማለት ወጣቱ ትውልድ ብዙም እውቅና የሌለው አሁን ያለበት ህዝቡ የሰመጠበትና የጠፋበት ጊዜ አካሄድ ስለሆነ እሱም የዚህ የጠፋው አይነት ሰው ስለሆነ ለዚህ ተጠቀሙ። እመቤታችን ማለት እኮ ቅድስት ድንግል ማርያም ማለት እኮ ቅዱሳንን ኤፍሬም ሶርያዊን በቡራኬ በማስቀሏ የባረከች ድርሰቱን ያጣፈጠችለት የእኛንም ምጽዋታችን ጸሎታችንን የምታጣፍጥ ናት። እመቤታችን ንጽሕት ንጽሕተ ንጹሐን ናት። የምትገለጸው ብርሃነ ምስጢሯን የምታሳየው ለወደደችው ልጇ ለወደደው ልጇ ላነጸውና ላነጻው ነው እንጂ በየቦታው ለሚፎገለው ወንበዴ አይደለም። እንደዛማ ቢሆን ኑሮ ብዙዎች ልብስ ለባሶችና ብዙዎች ተመጻዳቂዎች ባገኟት ነበር። ግን እመቤታችን ትሁት ናት፣ ንጽሕት ናት። ትህትናዋ ደግሞ ልዩ ነው። የምትገለጸውና መልካም የምታደርግላቸውም ለትሑታንና ለደጋጎቹ ነው እንጂ ክፉ ለሚሰሩትና ለሚያስቡት፣ ክህደት ለሚሰሩትና ምንፍቅና ለሚያሳልጡት አይደለም። እመቤታችንም መቅጣት ታውቅበታለች። ሰሞኑን የወጡት በጣም እያየዋቸው ነበር። እነ ቅዱስ ጊዮርጊስን ጻድቅ ነው ሰማዕት ነው ይሉታል። ክፉ ለሚያደርጉላችሁ በጎ መልሱ እንጂ ለምን ክፉ ታደርጋላችሁ እያለ ቅዱስ ጊዮርጊስ ግን ሰባ ነገስትን ነው አመድ አድርጎ የጨረሳቸው ብዙ ሕዝብ አለ። ደግሞ አንዱ ሻሽ ጠምጥሞ ነጭ ካባ ለብሶ። አዎ ቅዱስ ጊዮርጊስ ሰባ ነገስትን አርምቷቸዋል፣ አመድ አድርጓቸዋል፣ አድቋቸዋል። ያደቀቃቸው ግን ሙሴ ፈርዖንን እንዳጠፋው እንዳወደመው ነው እንጂ በክፋት በበቀል አይደለም። ክርስቲያኖች እንዲቀጥሉ ከእግዚአብሔር ጋር ኃይል ተሰጠው። ቅዱስ ጊዮርጊስ ጦር ሰብቆ አይደለም፣ ከሰማይ እሳቶች ተምዘግዝገው ወረዱለት። ስልጣኑ የነ ኤልያስ ስልጣን ተሰጠው። ከሰማይ እሳት ተምዘገዘገ፣ ጣዖቱን ሁሉ አናገረው። ያ ጣዖት ሁሉ የቅዱስ ጊዮርጊስ አምላክ እውነተኛው አምላክ ነው፣ እኔን አቁማችሁኝ ቀርጻችሁ ስለበገራችሁኝ ነው እንጂ እኔ አምላክ አይደለሁም እያለ እንዲለፈልፍ አደረገ ቅዱስ ጊዮርጊስ። ስለዚህ የነ ሰባ ነገስት፣ የነ ዱዲያኖስ፣ የነ መክስሚያኖስ፣ የነ ኡልያኖስ ወዳጆች ዛሬ በእኛ ዘመን ስለተነሱ ቅዱስ ጊዮርጊስን ሌሎችንም ሰማዕታት ያጥላሏቸዋል። ለምንድን ነው እንደዚህ የሚያደርጉት? ስለቀመሱ፣ ዛሬም ስለሚፈሯቸው። ቤተ ክርስቲያንን እንፈረካክሳታለን፣ እናወድማታለን፣ ህዝበ ክርስቲያኑን እኛ እንወርሰዋለን፣ እንይዘዋለን። አደባባዩን፣ የታቦት ማደሪያውን ቤተ ክርስቲያን ዘመናዊ የኛ church አድርገን እንጨፍርባታለን ብለው ሲሉ ሴራቸውን እነ ቅዱስ ጊዮርጊስ፣ እነ ቅድስት ክርስቶስ ሰምራ፣ እነ ተክለ ሃይማኖት ብኩን ብቱን ስለሚያደርጉባቸው፣ ብቱን ስለሚያደርጉባቸው አዎ ይፈሯቸዋል፣ ይንቀጠቀጣሉ። የዛን ጊዜም አጵሎንና አቴና እነ ኡልያኖስና መክስሚያኖስም ቅዱስ ጊዮርጊስን ሙቶ ሲነሳ ሲያዩት እንዲህ አሁን እንደሚሉት ነበረ የክፋት ሴራን የሚያመላልሱት፣ እርጥብ አቃጣዮቹ ነገረኛ አረሞቹ የሚናገሩት የነበረው። መጨረሻ ላይ ግን ቅዱስ ጊዮርጊስ 7 ዓመት ተጋድሎን ከጨረሰ በኋላ አምላክ ሆይ እነዚህ አረመኔ ነገስታት ካሉ ህዝበ ክርስቲያን ከመሬት ላይ ስለሚጠፋ ከምድረ ገጽ አጥፋልኝ ብሎ ለመነ። ከዛስ ምን አለው? መላእክት ሁሉ ሰባ ሰዶምን ያጠፉበትን የእሳት መንኮራኩር ማሽከርከር ጀመሯ። ቤተ መንግስቱን አነደዱት። በላይ ነፋሳቱ፣ በስር ደግሞ እሳቱ መጣ። ማንም አልተቋቋመው። ሰማዕታቱም ሰማዕት ሆኑ። ክፉዎቹም ከጣዖታቸው ጋር የጣዖታቸውን መብረክረክ ሲያዩ አብረው ገና እሳቱ ሳይደርስ ነው ቀድመው በፍርሃት ርደው የሞቱት። ቤተ መንግስቱ ጨልሞባቸው፣ ማዕዳቸው ከስሞባቸው። ዛሬም አዎ መናፍቃን እንደዚህ አይነት መዓት የሚነቅልና የሚያጭድ አረም ይመጣል። አረምን የሚነቃቅል መዓትና መቅሰፍት ይመጣል እንጂ አረም እንደተስፋፋና እንደፈለገ እንደፎከረ አይኖርም። አረም ነቃይ አለ፣ በደንብ አራሚ መንጣሪና አጫጅ፣ ባለማጭድ ባለሰይፍ አለ፣ ባለጅራፍ አለ፣ ባለወንፊት ባለሰፌድ አለ።
ስለዚህ መፍራታችሁ ተገቢ ሊሆን ይችላል። ግን ያለ አግባብ መናገራችሁ ደግሞ መከራችሁን፣ ስቃያችሁን እንደ እሳት እንዲፈላ ማድረጋችሁ ነው እንጂ ቤተ ክርስቲያን ክርስቶስ እስኪመጣ ድረስ የሚጎል ቃል ኪዳን የላትም። እኔ ኃጢአተኛ በደለኛ ልሆን እችላለሁ በግሌ። ቅድስት ቤተ ክርስቲያን ግን ዛሬም ነገም ማህደረ መለኮት ናት፣ ንጽሕት ናት። ማንም አያናውጣትም። የተሰጣት ቃል ኪዳንም እስከ ዕለተ ምጽአት ድረስ አይጎልም። በቤተ ክርስቲያን ውስጥ መናፍቅ ሊገቡና ሊወጡ ይችላሉ። ርኩሰታቸውን ይዘው ይገባሉ ይወጣሉ እንጂ ቤተ ክርስቲያንን የማርከስ የማቆሸሽ ስልጣን የላቸውም። ምክንያቱም ቤተ ክርስቲያንን ሳይተኙ ሳያንቀላፉ የሚጠብቋት 9 መላእክት አሉ። እነዚህ 9 መላእክት ቤተ ክርስቲያንን ይጠብቃሉ። የተቆጡ ጊዜ ግን አይደለም አረማውያኑን የሚያምነውንም ሊያጭዱት ይችላሉ። ስለዚህ በእግዚአብሔር ቤት ፊት ስንቆም፣ በእግዚአብሔር ቤተ መቅደስ ፊት ለፊት በምንቆምበት ሰዓት በፍርሃትና በትህትና ሊሆን የሚገባው ለዚህ ነው። ምክንያቱም መላእክት እንደ ቅጠል ረግፈው ቤተክርስቲያንን ስለሚጠብቋት። ነገር ግን እኛ ኃጢአተኞች በደለኞች ስለሆን የገዛ ኃጢአታችን እንደ መጋረጃ ጥቁር ሆኖ ስለጋረደን መላእክትን ልናያቸው አንችልም። ነገር ግን በመነኮሳት መጽሐፍ ነጽሮተ ስሉስ ቅዱስ 10 ማዕርጋት አሉ። ከነዛ ማዕርጋት አንደኛው ነጽሮተ መላእክት ነው። መላእክትን ሲወጡ ሲወርዱ ማየት እንደ ያዕቆብ። ስለዚህ መላእክትን ባህታውያን የበቁት ድምፀ አራዊቱን ግርማ ሌሊቱን ታግሰው ለዓለምና ለኛ የሚጸልዩት አባቶቻችን ያዩዋቸዋል፣ ክብራቸውንም ያውቁታል። ማን ማን እንደሆነ ይለዩታል። የማያውቋቸው መላእክትም ይመጣሉ፣ ግሩማን የሆኑ የማናውቃቸው ረቂቃን የሆኑ ብዙ ናቸው። ምክንያቱም መላእክት ቁጥራቸው ምዕልፊታት በጣም ብዙ ስለሆነ ማለት ነው። ዛሬ አረም ስለበዛ መናፍቃን ከቤተ መንግስቱ እስከ ቤተ ክህነቱ ድረስ ስለተሰራጩና ስለተሰገሰጉ እውነተኛ ትምህርትና ታሪክ ተግሳጽ ማግኘት አልቻልንም። ምክንያቱም ዛሬ የሚገስጹንን መምህራን መናፍቅ ለማድረግ የሚታገሉ አረሞች ከቤተ ክርስቲያኑ ከሲኖዶስ ውስጥ ተሰግስገው ቀድመው ስላሉ ማለት ነው። እናም አረሙ የሚነቀለው የት ነው የሚጀምረው ካላችሁኝ ከቅድስት ቤተ ክርስቲያን። ከዛሳ ቤተ መንግስቱን ጀምሮ ሌላኛውን ሕዝብ እያካለለ ያጸደዋል። ለደጋጎቹ እረፍት፣ ሰላምና ሐሴት ሲመጣ ለክፉዎቹ ደግሞ መቅሰፍትና መዓት መመለስ የሌለው ውድመት ይመጣል። ህዝብ እያናጉ ህዝብ እያሳደዱ ከተማ ቢገነቡ ያ ከተማ በህዝብ እንባ ማዕበል ይጠፋል። ነገር ግን ህዝብን ከገነቡና ካነጹ ለህዝብ ከራሩ የህዝብ ጸሎት ለድልና ለስኬት ለክብርና ለበረከት ያበቃል። አረሞቹ ግን አረም ስለሆኑ መንጠቅ አንድ እንክርዳድ አንድ የስንዴ አረም ከበቀለበት ገንጭ ከበቀለ እንክርዳድ ከበቀለ ሌላም አረም ከበቀለ የማንን ምግብ ነው የሚሻመው? የስንዴውን ምግብ እየተሻማ አረሙ እየፋፋ ስንዴው እየቀጨጨ እህሉ እየቀጨጨ እንዲሄድ ዛሬም በቤተ ክርስቲያናችን በኢትዮጵያ ላይ ከሃዲያንና ክፉ አድራጊዎች ሙስና የሚሰሩና አረመኔዎች እየፋፉና እየደረጁ ቤተ ክርስቲያንን የሚወዱ ክርስቲያኖችና ኢትዮጵያ ደግሞ እየተገፉና እየተሳደዱ ያሉበት ዘመን ላይ ነው። እና መልካሙ ጊዜ ሲመጣ ደግሞ መልካም ዘርን እህልን የሚወደው እረኛ ስለሆነ የሚመጣው መጀመሪያ እህሉ እንዲፋፋና ሰላም እንዲሆን እሾሁም ይመነጠራል፣ ዓለሙም ይነቀላል። ድጋሚ እንዳይበቅል ደግሞ በእሳት ይቃጠላል። ይሄ ነው የሚሆነው። ውድ የዘአርስጣላብ ቤተሰቦች ለዛሬው አረሙ ይነቀላል በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። ዛሬ ደግሞ በእውነት ነው የምላችሁ በጣም ደስ ብሎኛል። ምክንያቱም ከአዲስ አበባ ወደ ምኖርበት ከተማ ስመጣ አንድ ትልቅ ባህታዊ የምወዳቸው አባት፣ ሀብተ ትንቢት የተሰጣቸው፣ እስካሁን ማንም ሰው በሚዲያ ያላቀረባቸው፣ እኔም ያላቀረብኳቸው፣ ነገም የማላቀርባቸው አባት ጋር የሚኖሩ አባት ጋር ተገናኝቼ ከእሳቸው ጋር እያወራን እየተነጋገርን የእግዚአብሔር ፈቃድ ሆኖ እስከ ቤቴ ድረስ ገባሁላችኋለሁ። በተረፈ ሰላም ሁኑልኝ። መልካም የምታደርጉትን ሁሉ እግዚአብሔር አምላክ ስጦታችሁን በፊቱ ይቀበልልኝ። መሳተፍ የምትፈልጉ፣ ለገዳማት ልብስ መግዛት የምትፈልጉ፣ አባቶችን ልብስ ማልበስ የምትፈልጉ፣ እናቶችን ረዳት የሌላቸውን ሁሉ መርዳት የምትፈልጉ ለገሌ ነው እያላችሁ በማስቀምጥላችሁ አካውንት መሳተፍ ትችላላችሁ። አብራችሁን ስለቆያችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። እግዚአብሔር ያክብርልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን ነው።